ይባላሉ። ከ44 ዓመተ ምህረት ጀምሮ ጎረጎር ማርያም ውስጥ ነሐሴ 7 መላእክት እየሰጧቸው ሬት ይበላሉ።
እስቲ አሁን ይሄንን ዝንብ ይቀምሰዋል፣ ዝንብ ይቀምሰዋል። ይህችን የምበላው ለማልቀሻ ነው። ይህን እንዳትጠፋ የመከራይቱ ዘመን መከራ ዘመን ገና አላለቀችም ሆና ነው።
ስለ ዓለም ድህነት፣ ስለ ኢትዮጵያ ሰላምና ፍቅር ይጸልያሉ። ነብር፣ እባብ፣ ዘንዶ አይነካቸውም። ነብር በግ ይዞ ሲሄድ ስለ ሥላሴ ተው ሲሉት ትቶላቸው ሄዷል።
መቼ ነው ይሄን ሬት መብላት የጀመሩት?
በ44 ዓመተ ምህረት የነሐሴ ስላሴ ቆርጦ ሰጠኝ መላእክታኖች።
ነብር ከእርሶ ጋር እሳት ይሞቅና ያድራል የሚባለው ምንድን ነው?
ጋላ ጎዳና መድኃኔዓለም ይባላል። እሱን እየሰራው ተከዜ ነው። ከዚያ እሳት አንድ እጅ 12 ዓመት ስቀመጥ ነብርም ዘንዶም እባብም ከኔ ጋር እያደረ አፍ ምርድ መቀ ምስክር እሳቸው ሞታ የቀረ ህዝቡ ይገኛል።
ነብሩ እሳት መጥቶ እርሶ ጋር ነው የሚሞቀው?
አዎ።
ከዛ ይሄ እሳቱ ሲጠፋ እንዴት አድርጎ?
ይሞነጭረኛል። እንዲች አድርጎ
አድርጎ ይቀሰቅሶታል።
አንድ ይለኛል።
አንድ ይሎታል።
አዎ።
ከዛ እሳቱን እርሶ ያነዳሉ።
አዎ።
አሁን ሲጠፋስ መጨረሻ እንዴት ነው የምትለያዩት?
ደግሞ ይጭረኛል። ኧረ ስለ መድኃኒዓለም ስለ ሥላሴ ላቦ ብለህ ተወኝ እባክህ። እንግዲህ እንደተኛበት እለዋለሁ።
አዎ።
እዚያ ወዲያ አይነካኝም።
እሱም ይተኛል፣ እርሶም ትተኛለህ።
እተኛለሁ። እዚያ ወዲያ እሱም በዶሮ ጮኸ ጊዜ ብድግ ብሎ ገፍ ገፍ ብሎ ብድግ ብሎ ተነስቶ ቤተክርስቲያን ሄደ።
እባቦችስ በእርሶ ላይ ይሄዳሉ፣ ዘንዶ አይነካውትም የሚባለውስ?
ዋሳዚያው ተከዜ ነው። ነብር ደግሞ በግ ተሸክሞ ሄዶ በሶስት ስላሴ ይዣል ዝም በግ እንዳትበላ አልኩት። ያ በግ ደግሞ አልበላም።
የእባቡ እና የዘንዶ እርሶን ትቶ ሚዳቋን በላ።
ፍየሏን።
ፍየሏን። እሺ።
በኋላ ያችን ውጦ ሄዶ ዋሻ ተኛ። ዘንዶ ሲተኛ ፈልገው ፈልገው አገኙት። ያንን ዘንዶ ገደሉት።
የአንድን ሰው የመሞቱን ቀን በራሳቸው ሞት አድርገው ይነግሩታል። ያም ሰው እኚህ አባት በተናገሩ ዕለት ይሞታል።
በሶስተኛው ቀን አስከሬኔ ይገኛል።
ያማ
ጳጉሜ 3 ሞቷል ያለው ቁላላ ጊዮርጊስ።
ያማ ቁላላ ጊዮርጊስ ነው።
እሺ።
እኔ ቋሚት ሩፋኤል መጥሪያ ደርሶ የሩፋኤል ዕለት በዱር ሞቼ እገኛለሁኝ። እንግዲህ መተሬሳ እንድታነሳኝ አልኩት። የእሱ ሞት አዛው ላይ እየነገርኩት።
በሶስተኛው ቀን ጳጉሜ 3 ራሱ ተገኘ።
አዎ።
የሚገርም ነው። ያኛውስ የገብርኤል ዕለት የነገሩት እሞታለሁ ያሉት ታኅሳስ ገብርኤል
ያማ ሟዳ መድኃኔዓለም ነው። የሰኔ ገብርኤል ነገ መጥሪያ ደርሷል። አፈር ይህች ላይ ነው አልኩት። ሟዳ መድኃኔዓለም ጋይንት ያ ሰውዬ ሞተ።
የዛው ልሏል።
አዎ ሰኔ ገብርኤል ሞተ።
ከዋርካዬ ማርያም ቤተክርስቲያን 2 ሰዓት በእግር የሚያስኬደውና የምትገኘው ዋራዬ ቅድስት ኪዳነ ምሕረት ቤተክርስቲያን፣ ሁለተኛ አባ ኃይለ ማርያም ተሰማ።